በፊት ያልተከሰተ ነው በኢትዮጵያ ታሪክ። ይህን የምልበት ምክንያት በኢትዮጵያ ታሪክ በጥገና ለውጥ መንግስት ተቀይሮ አያውቅም። በአብዮታዊ ስር ነቀል ለውጥ ነው እስከ ዛሬ። አጼ ኃይለሥላሴ በልጅ ኢያሱ ላይ ያካሄዱት ኩዴታ ብንወስድ፣ ደርግ በምን አይነት ሁኔታ ከኃይለ ሥላሴ በኋላ ስልጣን እንደተቆጣጠረ ስናይ፣ ያለውን ስርዓት አስወግዶ ለራሱ የሚመቸውን በመትከል ነው እዚህ የደረስነው። በ91 እንደ ፈረንጅ ደርግ ተገርስሶ የሽግግር መንግስትም ሲቋቋም ትንሽ ሻል ያለ ሁኔታ ተከስቶ ነበር። ድርጅቶች ከኢህአዴግ ጋር ተባብረው የሽግግር መንግስት ለማቋቋም ተሞክሮ ነበር። ግን ባህላችን ስቦ ያም ሳይሳካ ቀረ። አሁን ተማቶብናል። ለምን? ያለው መንግስት ያው የኢህአዴግ መንግስት ነው። ለውጥ ግን እየተካሄደ ነው። ይሄ አይነት ሁኔታ እንዴት እንረዳዋለን በሚለው ላይ ብዙ confusion አለ። ለዚህ ነው ሰዎች ስር ነቀል ለውጡ መቼ ነው የሚመጣው፣ ሽግግር መንግስት መቼ ነው የምናቋቁመው ብለው የሚያነሱት። ሽግግሩ መጀመሩን አለመረዳት ነው። እኔ እንደሚታየኝ እውነት ወደ ዲሞክራሲያዊ ስርዓት ለመሸጋገር ይሄኛው የበለጠ አመቺ ነው ብዬ አምናለሁ። ለምን? መሪው ፓርቲ ራሱ ራሱን ሲቀይር፣ ራሱን ሪፎርም ሲያደርግ ከተባበርነው ኢትዮጵያንም ሪፎርም ለማድረግ ይቻላል ብዬ ስለማምን ነው። እንዳልኩት የለመድነው አብዮታዊ ለውጥ ነው። ስለዚህ አብዮታዊ ለውጥን፣ ስር ነቀል ለውጥን እናሞግሳለን። ብዙም መስዋዕትነትን የሚጠይቅ፣ strategizing የሚጠይቅ ነው ብለን እንወስዳለን። እንደ እውነቱ ከሆነ እንደ ሪፎርም ልፋትን፣ ትዕግስትን፣ መቻቻልን የሚጠይቅ አይነት ለውጥ የለም እና ይህን እንድንገነዘብ ነው የምፈልገው። ከሁሉ የበለጠ አሁን ያለንበት ሁኔታ በጣም በአንድ በኩል በጣም በጣም አበረታች ነው። በሌላ በኩል ደግሞ ስጋትም አለኝ። እነዚህንም ሁላችንም ብንጋራ፣ እድሎቹንም አስተያየታችንን ብንጋራ፣ አደጋውስ ምን ምን አይነት ነው፣ በዚያም ላይ ተመሳሳይ ሀሳቦች እንዲኖሩን ውይይቱ ሰፋ ሆኖ ጥልቀት ባለው መልኩ ቢካሄድ ይሻላል የሚል እምነት አለን።